ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ውይይት ዛሬ በእንግዶቻችን ነው የምንጀምረው። እንደተለመደ ሁሉ የዘውዱ ሾው ሚዲያ በተለያየ ጉዳዮች ላይ እንግዶችን እያቀረበ እንደሚያወያይ ይታወቃል። በዛሬው ዕለትም እዚህ እኔ በምኖርበት እንግሊዝ ሀገር በተለይ በታላቋ ብሪታንያ የሚገኙ ኢትዮጵያኖች community ከሚያሰባስበው አንዱ የሆነው የኢትዮጵያኖች ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ውዝግቦች እንዳሉት ይታወቃል። ታዲያ በዚህ ውዝግብ በተመለከተ ከዚህ ቀደም በተለያዩ ጊዜያቶች ጉዳዮችን በማቅረብ ለእናንተ ክቡራን ተመልካች አድማጮቻችን ማቅረባችን አይዘነጋም። በዛሬውም ዕለት በተለይም ይህ ውስብስብ ችግሮቹ ያልተፈቱና መፍትሄ ያልተገኘላቸው በመሆኑ በተለያየ ግሩፖች ተለያይተው ማህበራቱንም ወይም ደግሞ ፌዴሬሽኑንም በሁለት ተመዝግበው እስከ ፍርድ ቤት መድረሳቸው አይዘነጋም። በዛሬው ዕለት የፌዴሬሽኑን ፕሬዝዳንት እንደዚሁም ሌላ እንግዳ ይዤላችሁ ቀርቤያለሁ። ለምንድን ነው ይህ ሁሉ ውዝግብ የተነሳው? ፌዴሬሽኑ በአንድ አካል ለአንድ community መስራት የተሳነው ለምን ይሆን? እንነጋገርበታለን። ጉዳዩ እስከ ፍርድ ቤት ለመድረስ ለምንድን ነው የተደረገው? ይህንን በ community ው መፍታት አልተቻለምን? ምክንያቶቹ ምንድን ናቸው? በተለይም በዘንድሮ ዓመት የኢትዮጵያን ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ባደረገው ዓመታዊ ዝግጅት ላይ የተነሱ በጣም በርካታ ጉዳዮች አሉ። እስከ 100,000 ፓውንድ ድረስ ጠፍቷል ወይም ባክኗል። ይህን ገንዘብ ደግሞ የፌዴሬሽኑ ፕሬዝዳንት ነው የወሰደው እስከ ማለት መረጃዎቹን ከዚህ ቀደም ማቅረባችን አይዘነጋም። አሁን ግን ይህንን በተመለከተ እንዲያጠሩልን የፌዴሬሽኑ ፕሬዝዳንት ጋብዘናል። እውን ይህ ሁሉ ገንዘብ የት ገባ? በትክክል ይህ ገንዘብ ለ community ው መግባት ሲገባው ወደ ግለሰቦች እጅ እንዴት ሊገባ ቻለ? ጉዳዮች ውስጥ ፍርድ ቤት ያደረሳቸው ምክንያቶች ምንድን ናቸው? የፍርድ ቤት ውስጥ ውሳኔ አለ ይሆን? እነዚህንና ሌሎችንም እያነሳን እንነጋገራለን። ክቡራን ተመልካች አድማጮቻችን ከዘውዱ ሾው ሚዲያ ጋር ቆይታ እንድታደርጉ በማክበር ጋብዛለሁ። እንግዶቻችን በዘውዱ ሾው ሚዲያ ቃለ ምልልስ ሀሳባችሁን ለመስጠት ፈቃደኛ በመሆናችሁ ከልብ አመሰግናለሁ። በቀጥታ ወደ ውይይታችን ከመግባታችን አስቀድመን ሌላም አዲስ እንግዳ ዛሬ በዘውዱ ሾው እስካሁን ካልቀረቡት የፌዴሬሽኑ አባላቶች አንዱም አቶ ወንዶሰን መጥቷል። አጠር አድርጋችሁ እስቲ ራሳችሁን ለተመልካች አድማጮቻችን ብታሳወቁልን። ከአቶ ተሾመ እንጀምራለን። ቀጥል።
ሰላም ጤና ይስጥልኝ ዘውዱ። ተሾመ አለሙ ቦጋለ እባላለሁ።
የፌዴሬሽኑ
ጤና ይስጥልኝ ዘውዱ። የእኔ ደግሞ ወንደሰን አበበ እባላለሁ። በኢትዮጵያ ስፖርትና ባህል ፌዴሬሽን የባህል ክፍል ኃላፊ ሆኜ የ2014 ዝግጅትን አስተባብር ያለው ማለት ነው።
አመሰግናለሁ። ሁለታችንም እንግዶችን እንግዲህ በተወሰነ ደረጃ ለመጠቆም ሞክሬያለሁ። በተለይም በርካታ ጉዳዮች የፌዴሬሽኑ ፕሬዝዳንት በሆነው በአቶ ተሾመ በኩል በርካታ ጥያቄዎች ተነስተዋል። በቅድሚያ እስቲ ለእነዚህ ውዝግብ ምክንያቶቹ ምንድን ናቸው? እስቲ ከዛ እንጀምር። አቶ ተሾመ ቀጥል።
Okay፣ አመሰግናለሁ ዘውዱ፣ ይህን ፕሮግራም ስላመቻቸህልን ከልብ እናመሰግናለን። ይሄ አንኳሩ ጥያቄ ይሄ ነው። ምንድን ነው የነዚህ ሁሉ ውዝግብ መነሻው ምንድን ነው የሚለው በጣም ትልቅ ጥያቄ ነው። It's compliance ነው። የአንድ ድርጅት ውስጥ ሕግና ደንብ ካልተከበረ፣ ስርዓት የተበጀለትን ስርዓት በአግባቡ ካልሄደ፣ የድርጅቱ የውስጥ ደንብ ካልተከበረ፣ መሪን ካልተከበረ፣ መመሪያን ይዞ ካልሄደ ድርጅት ሁል ጊዜ እንደዚህ ነው።
ስለዚህ ትልቁ ችግር ፌዴሬሽን ውስጥ compliance ነው፣ የወጣው ህግና ደንብ አለማክበር ማለት ነው። Thank you።
አመሰግናለሁ። እንግዲህ ህግና ደንብን በማስከበር ትልቁን ድርሻና ኃላፊነት የሚወስደው የፌዴሬሽኑ ፕሬዚዳንት ወይም CEO ነው። ይህንን ለማስተካከል ጥረት አላደረክም? ለምንድን ነው እነዚህ ችግሮች የተከሰቱት?
አዎ ትክክል ነህ። የድርጅቱ ስራ እንደሚያስኬድ ሁሉ የድርጅቱ ህግና ደንብ የሚያስከብረው CEO ነው። ህጉ የሚተረጉመው ጸሐፊው ነው። Obviously ህጉን የሚያወጣው General Assembly ነው። Already ህጉ ወጥቶ ተቀምጧል እና በዚህ ህግን በማስከበር ህግና ደንብ በማስከበር ሂደት ላይ የተነሱ ችግሮች ናቸው። ቅድም compliance ያልኩ ማለት ነው። ስለዚህ የተጻፉ ድርጅቱ ከማንም ድርጅት በላይ ተሰንደው የተቀመጡ ህግና ደንቦች አሉ። ያንን ህግና ደንብ ለማስከበር በተካሄደበት ሂደት ላይ የተፈጠሩ ችግሮች ናቸው። ምክንያቱም ብዙ ሰዎች ሲናገሩ ነበረ፣ ድርጅቱ ሲመራ የነበረው በቤተሰብ አይነት አሰራር ነው የሚል በግልጽ ተቀምጧል። እኛ ደግሞ ድርጅቱን ስንቀላቀል ከ2019 ጀምሮ እኔ መጀመሪያም ቃል የገባሁት እዛ minute ላይ ከዚህ በፊት ልኬልሃለሁ። October 2019 ላይ የመጀመሪያ ቃሌም የነበረው የድርጅቱ ህግና ደንብ ማስከበር፣ ማክበር፣ ማስከበር የመጀመሪያው point ኤ። ስለዚህ በዚህ ሂደት ላይ ህጉን አባላት ህጉን እንዲያከብሩ፣ መመሪያ እንዲያከብሩ፣ የተጣሱት ህጎችን implement ለማድረግ በተካሄደበት ጥረት ላይ የተነሱ ግጭቶች ናቸው አብዛኞቹ። ስለዚህ የተለመደውን ነገር ለማስቀጠል አይ እኛ ደግሞ አዲስ አሰራርና አካሄድ አለ፣ ህግና ደንብ አለ፣ እዚህ ጋር ህግና ደንቡን ተከትለን መሄድ አለብን ነው። በዚህ መሀል ላይ ምናልባት የእድሜም መበላለጥ አለ። ይሄ አሁን የመጣ or ይሄ አሁን የመጣ አይን አወጣ እንደዛ አይነት ነገርም አለ። አንዳንዴም ያው አለመከባበር፣ እኛ የሆነ ብዙ ነገሮችን ስናደርግ አለመከባበሮችን በስፋት ይታያሉ በብዙ ነገሮች ማለት ነው። እና አንዳንዱ ስብስብ መስሎ ይታየዋል ድርጅቱ። ስብስብ አይደለም፣ ይሄ ድርጅት ነው። Code of conduct አለው። Article of association የዚህ የዳይሬክተሮች ቦርድ አመራር አለ። የድርጅቱ ደግሞ bylaw አለ። ከዛ አልፎ ደግሞ የ Companies House Act 2006 አለ። የ CIC ደግሞ አለ። እነዚህ compliance implement መደረግ አለባቸው። አለበለዛ ድርጅቱን የሚመራው ሰው ተጠያቂ ነው። የዛሬ 10 ዓመትም ይሁን የዛሬ 5 ዓመትም ይሁን ወደኋላ ተኪዶ የሚጠየቀው ዳይሬክተር ነው፣ ሲመራው የነበረው ሰው ነው። ስለዚህ ይሄ ነገር ካልተደረገ የተወሰኑ ግለሰብ አሁን ዳይሬክተር ያልሆነ ሰው እዚህ ድርጅት ላይ የመጠየቅ chance ኡ በጣም ትንሽ ነው፣ ዳይሬክተር ያልሆነ ሰው። ምክንያቱም ድርጅቱ የሚመራው በዳይሬክተሮች ስለሆነ ዳይሬክተሮቹ ይህን ያህል burden እያለባቸው ግን ዳይሬክተር ያልሆኑ ሰዎች ህግን ጥሰው ህግን ተላልፈው ድርጅቱን dispute ውስጥ ለማስገባት የሚደረገውን ጥረት ዳይሬክተሮቹን አስጠያቂ ስለሚያደርግ፣ ስራ አስኪያጁ ማስጠያቂ ስለሚያደርግ ይሄ በህግና ደንብ እንሂድ የሚለው አሰራር ነው እንግዲህ ችግሩን ውስጥ የከተተው። እና አዎ እንደ ስራ አስኪያጅ ህግና ደንብ ለማስከበር የራሴን ጥረት አድርጌያለሁ፣ ብዙዎቹን ደግሞ አሳክቻለሁ ብዬ ነው የማምነው። እኔ እንግዲህ ሰዎች ያድማሉ ህግና ደንብ ሲጣስ። Of course አብዛኛው ሰው ስህተት ላይ ካለ ምንድን ነው የሚያደርገው? ቀጥታ ያንን ሰው ማንሳት፣ የዛን ሰው ስህተት ላለመጉላት ላለመታየት ምንድን ነው የሚደረገው? ያንን ሰው ማስወገድ ነው። ያንን ሰው ከስራ ማባረር ነው፣ or ከስራ አስኪያጅነት ማባረር ነው። እና ያን ነው exactly እዚህ ድርጅት ላይ የተደረገው። ብዙዎቹ ወራዊ ክፍያ አይከፍሉ።
እንግዲህ አቶ ተሾመ በዝርዝር ገልጸሃል። ህጎች አሉት፣ ደንቦች አሉት፣ መመሪያዎች አሉት። በዚህ በእንግሊዝ ሀገር የወጡትም የተለያዩ ህጎች አሉት፣ ፌዴሬሽኑ የተቋቋመበትን በተመለከተ ማለት ነው። ስለዚህ የምትተዳደሩት በህግና በደንብ በመመሪያው እስከሆነ ድረስ ህጉን ተከትሎ መሄድ ነው።
የመጨረሻውን ውሳኔ የሚሰጠው አካል ማን ነው? COA የራሱን የሚሰጠው ውሳኔዎች አሉ። ስራ አስኪያጅ የራሱ ድርሻ አለው። ዳይሬክተሮች ቦርድ የራሳቸው የሚሰጡት ውሳኔ አለ። ግን የእነዚህን ሁሉ ጉዳዮች ውስብስብ ነገሮች መፈታት ሲያቅታቸው የመጨረሻውን ውሳኔ የሚሰጠው የ General Assembly ጉዳይ ይመስለኛል። ስለዚህ General Assembly ው ደግሞ እስካሁን አንተ የሰራቸውን ስራዎች በሙሉ ተገቢነት የሌላቸው ናቸው፣ በህጉና በደንቡ መሰረት ሳይሆን ስልጣንና ኃላፊነትን መከታ በማድረግ የተወሰኑ ናቸው በሚል አንተን አግደውሃል። የ General Assembly ው ይህንንም አልተቀበለም ነው የሚሉት። ለምን ሆነ?
Okay፣ የመጨረሻ ውሳኔ ማን ነው የሚሰጠው የሚለው እንግዲህ ትንሽ አከራካሪ ነው። ካለው አስተዳደር እና ህግና ደንብ አንጻር አከራካሪ ነው። ምክንያቱም በእርግጥ የድርጅቱ አሰራር የሚያዘው የበላይ አካሉ General Assembly ነው ይላል። እዚህ ጋር ደግሞ Article of Association ጋር ደግሞ ስትመጣ ድርጅቱ የሚመራው በዳይሬክተሮች ቦርድ ነው ይላል። አሁን ተጠያቂዎቹ ዳይሬክተሮች ናቸው። የጠፋው ጥፋት ተጠያቂ የሚሆነው ዳይሬክተሮቹ ናቸው። በመሆኑ ታዲያ General Assembly በማይጠየቅበት ነገር እንዴት ነው ውሳኔ ሊሰጥ የሚችለው የሚል አንድ ጥያቄ አለ። ይሄ እንደ ጥያቄ ላስቀምጠው። በሁለተኛ ደረጃ
ምን ማለት ነው? General Assembly የመጨረሻውን ውሳኔ የሚሰጥ even የዳይሬክተሮች ቦርድን ጭምር የማገድ የማሰናበት፣ ከዳይሬክተሮች ውስጥም የፈለገውን ወይም የፈለገውን ሳይሆን ጥፋተኛ ነው ብሎ ያመነበትን የማገድ ኃላፊነትና ስልጣን ካለው ይህንን የሚገድብ ሌላ ህግ አለ?
Okay፣ ትክክል ነው እኮ፣ እኔ ቅድም አስቀምጬልሃለሁ እንትኑን bylaw የሚለው የድርጅቱ የበላይ head የምንለው General Assembly ነው። ግን General Assembly ው በራሱ አሁን በእኛ ድርጅት ውስጥ በራሱ ብዙ እንከኖች ብዙ ችግሮች ያሉበት ነው። ነገር ግን አሁን በአመክንዮ ስታየው የዚህ ድርጅት ተጠያቂዎቹ ዳይሬክተሮች ከሆኑ ማለት ነው General Assembly
አቶ ተሾመ፣ ከሆኑ የሚለውን እናውጣው። ከ General General Assembly ው ከዛ ውስጥ አጣርቶ ከዳይሬክተሮች ቦርድ ሁሉንም የግድ የማገድ ኃላፊነትና ድርሻ የለበትም።
No, አይደለም ነው እንጂ።
ጥፋተኛ ነው ብሎ ያመነበትን ነው ሊያግድ የሚችለው እና የዳይሬክተሮች ቦርድ በሙሉ መሰናበትም የለባቸውም። ከዛ ውስጥ ነጥሎ እንደ ስህተታቸው ወይም እንደ ጥፋታቸው አይቶ ጥፋተኛው ላይ ነው ውሳኔ መስጠት የሚችለው እና ለምንድን ነው ሁሉም የሚካተቱት?
Okay ነው፣ ወደ እግዱ እንመጣለን። ወደ እግዱ ላይ እንመጣበታለን። ነገር ግን አሁን እኔ የሄድኩበት ያለው የተጠያቂነቱ ጉዳይ ነው እና የማን ነው head የሚለው ነው። Head እኮ General Assembly ነው።
ልክ ነው።
እንደዛ ያለው ጀነራል እንትኑ bylaw ላይ ያለው head ኡ ትልቁ አካል General Assembly ነው። General Assembly ሁሉንም ማገድ ይችላል። ስራ አመራሩን ኮሚቴንም ማገድ ይችላል በአጠቃላይ ይላል። ዳይሬክተሮቹንም የሚሰየሙት በ General Assembly ነው obviously።
ልክ ነው።
ነገር ግን አንደኛው እኔ የመጣሁበት General Assembly ተጠያቂ ከሆነ፣ ድርጅቱ ላይ የጠፋው ጥፋት General Assembly ማነው ዳይሬክተሮች ተጠያቂ ከሆኑ ታዲያ ለምንድን ነው General Assembly ው እንትን የሚለው ውሳኔ የሚሰጠው የሚለው አንድ ጥያቄ ነው። ስለ እግዱ ልምጣልህ እና አዎ አሁን አንተ ቅድም ያነሳው አለ General Assembly ተሾመ አለሙ የሰራው ስራ ብዙዎቹ ህግ የጣሱ ናቸው ብሎ ውሳኔ ወስኗል እና አግደውሃል፣ አንተ ደግሞ ያንን እግድ አልተቀበልክም የሚል አንስታል።
ልክ ነው።
General Assembly ው በመጀመሪያ እንትኑ አለው ወይ? ይሄ credible ነው ወይ? Credible ነው ወይ? ለምሳሌ General Assembly እኮ የሚያሳየው አንደኛው ወራዊ ክፍያ መክፈል አለበት፣ ስብሰባዎች መታደም አለበት።
No. እሱ ሌላ ጉዳይ ነው። እንግዲህ በአጠቃላይ ድርጅቱ ፈርሷል እስካልተባለ ድረስ General Assembly ው 10ም ይሁን 100ም ይሁን 1000ም ይሁን እነዛ የመወሰን ኃላፊነትና ስልጣን አላቸው bylaw በሚፈቅድላቸው መሰረት። ስለዚህ እሱ ሌላ ጉዳይ ነው። ባሉት የ General Assembly ያሉት ይህንን ውሳኔ መወሰን አይችሉም ወይ? መወሰን የማይችሉ ከሆነ General Assembly ውን ካልተቀበለ bylaw ም አይሰራም ወይም ህገወጥ ነው ማለት ነው። ስለዚህ ዳይሬክተሩን ማሰናበት ከቻለ ለምንድን ነው ወደ ኋላ ተመልሰን እናንተ ይህንን እኔን ልታግዱ አትችሉም፣ ምክንያቱም ይህንን ለማድረግ መጀመሪያ እናንተ ራሳችሁ ህግና ስርዓቱን አልጠበቃችሁም ብለን ካልን በአጠቃላይ ፌዴሬሽኑ ፈርሷል ማለት አስችለንም።
Okay፣ ትክክል ነው። General Assembly ው ወቅቱ አሁን በዛን ሰዓት የነበረው ውሳኔ ያስተላለፈው General Assembly እኔን ሊያግድ አይችልም። Creditable ም አይደለም። ምክንያቱም አንድ ድርጅት ውስጥ ለመምረጥም ለመመረጥም ውሳኔ ለመስጠትም ስብሰባም ለመሰብሰብ በመጀመሪያ አባል መሆን ያስፈልጋል። That's first point። ምንም አይነት ነገር ለማድረግ ስብሰባ even ለመታደም አባል መሆን ያስፈልጋል አንድ ሰው። የድርጅቱ አስተዳደር ደግሞ የሚለው ምንድን ነው? 90 ቀን ወራዊ ክፍያ ካልተከፈለ automatically ይሰረዛል ይላል።
Okay፣ እሺ፣ አቶ ተሾመ ወደ እንትኑ እንምጣ። General Assembly ህጋዊ የሆኑት የ General Assembly አባላቶች ስንት ናቸው?
Okay፣ በዛን ሰዓት ነው ወይስ አሁን?
በዛ ሰዓት አንተን ተሰናበትክ ብሎ እገዳ ከጣሉት ውስጥ ምን ያህሉ ናቸው ህጋዊዎቹ?
ህጋዊዎቹ ስምንት ናቸው።
ስምንት ናቸው። የ General Assembly ስምንት ሰዎች ናቸው።
Roughly no ሰባት ናቸው። ሰባት ናቸው።
ሰባት ናቸው። እነዚህ ሰባት የ General Assembly ው ሰባቱ ሰዎች ተሰብስበው ውሳኔ በአንተ ላይ በሙሉ አጽድቀዋል
አይ ወደ 16 ነን ነው ያሉት። ወደ 16 or እንደዛ ነው ያሉት።
እኮ። በአንተ አገላለጽ ህገወጥ ናቸው፣ ይሄ ይሄ ያላሟሉ ስለሆነ ከሰባቱ ውጭ ያሉት ማለትም ወደ ዘጠኙ ህገወጥ ናቸው ካልክ ሰባቱስ ህጋዊ ናቸው የሚባሉት አጽድቀውታል ይሄንን?
አይ አንተ አንድ ነገር እኮ ሀሰት ካለበት፣ ሁለት ነገሮች እውነትና ሀሰት ካለበት እኮ አንዱ ሀሰት ካለበት ሁሉም ነገር ሀሰት ነው የሚሆነው። ስለዚህ member ኦቹ membership ስላልከፈሉ የተወሰነውን ውሳኔ ሁሉ void ነው የሚሆነው ማለት ነው። እነሱ ስብሰባ ሲጀመር መሰብሰብ አልነበረባቸውም። የድርጅቱ ማስተዳደር ላይ ገብተው በዚህ ደረጃ መሄድም አልነበረባቸው።
ስለዚህ ህገወጥ ድርጅት ነው እየመራ ያለው ማለት ነው አንተ።
አይ ህገወጥ አይደለም። እኛ ወደ ህጋዊ ለማምጣት ጥረት አድርገናል። በዛ ጥረት ላይ
የ General Assembly ያልተሟላበት፣ ሰው የሌለበት በምን መልኩ ነው ታዲያ ዳይሬክተሮች ቦርድ ወይም እነሱም ራሱ የዳይሬክተሮች ቦርድም ባልተስማሙበት ብቻህን ፌዴሬሽኑን እመራለሁ ማለት ይቻላል?
አይ ብቻዬን አይደለሁም እኮ፣ ብቻዬን አይደለሁም። ቅድም ያልኩ ሰዎች አሉ እኮ፣ ሰባት ስምንት ሰዎች አሉ
ሰባት ሰዎች ናቸው አልከኝ። ከሰባቱ ሰዎች ውሳኔ ህጋዊ ናቸው እንኳን ብለን ብናስብ ሰባቱ ውሳኔ ውስጥ ገብተው አንተን እንድትባረር አጽድቀዋለሁ የሚለውን እኮ ነው እያነሳው ያለሁት።
እኮ እንዳለ ተጠቃለው ነው አንድ ላይ የተሰበሰቡት ነው። እኔ ደግሞ እያልኩ ሰባቱ ህጋዊ ሽፋን ያላቸው ሰባቱ ተሰብስበው አልወሰኑም እያልኩ ነው ያለሁት እኔ ደግሞ።
እሺ እሱን እንቶ እንግዲህ እሱ ወደኋላ የሚመጣ ነገር ነው። ወደዚህኛው ጉዳይ እንምጣ። ምክንያቱም አሁን ከዛም በኋላ ብዙ የተሰሩ ስራዎች ስላሉ ሌላ አዲስ ፌዴሬሽን መስርታችኋል። በአዲሱ ፌዴሬሽን ምስረታ ላይ እንደገና ሌላም ችግሮች ተከስተዋል። በዚህኛውም በሁለተኛውም ላይ ውዝግቦች መጥተዋል። አዲስ የተቋቋመው ወይም ያቋቋማችሁትን በአንተ የሚመራው ፌዴሬሽን ስንት አባላቶች የ General Assembly ው ስንት ነው ያላቸው?
Okay፣ አዲስ ፌዴሬሽን ተመስርቷል፣ እሱም ላይ ጭቅጭቅ ተነስቷል የሚል ነው። አዲስ ፌዴሬሽን አይደለም የተመሰረተው። አዲስ ፌዴሬሽን አይደለም አልመሰረትነው። የመሰረትነው አባላቱ or co-founders። በዚህ አጋጣሚ ፌዴሬሽኑን የመሰረቱት ሰዎች ትልቅ ትልቅ አክብሮት አለን። ከመጀመሪያውም ጀምሮ ሸልመናቸውንም እናከብራቸዋለንም እስከ መጨረሻው። እና እነሱ injunction እናወጣለን፣ ዝግጅቱን እናስቆመዋለን ባሉን በጣም መፈናፈኛ ባሳጡብን ጊዜ ከ community ው በጣም ብዙ ገንዘብ ሰብስበናል። በሰዓቱ የመጠጥ stall ተሽጧል፣ የምግብ stall ተሽጧል፣ የ non-food stall ተሽጧል፣ እግር ኳሶች ከፍለዋል። ስለዚህ በዛ ሰዓት injunction እናወጣለን የሚል በጣም ትልቅ የሆነ pressure ስለነበረብን injunction ቢወጣ temporary ድርጅት መቋቋም አለበት የሚለውን ውሳኔ ስለተደረሰ ለዛ purpose የተቋቋመ ነው እንጂ ቀጣይነት or permanently የተመሰረተ ድርጅት አይደለም። ይሄ ህዝቡም እንዲያውቀው ይገባል። ይህም በተለያየም ጊዜ ማስረድተናል። ዘውዱ።
እዚህ ላይ መጥራት አለበት። ህግ በህግ መከላከል ወይም ደግሞ ተገቢነት የሌለው ነው ማለት እና መሞገት ሲገባ ለዚህ ውድድር ሲባል ብቻ ሌላ ፌዴሬሽን ማቋቋም ይቻላል?
ዘውዱ፣ ያው እንግዲህ የዚህ ሀገር ህግ አንተም investigative journalist ነህ። Injunction ሲወጣ እኮ መከራከር እኮ አያስፈልግም። Injunction is injunction, you have to stop every single activity፣ ማቆም አለብህ በቃ። ስለዚህ ፌዴሬሽኑ ያንን ፌስቲቫል እያደረገ ሳምንታት or ቀናት ሲቀረው ከፍርድ ቤት injunction ወጣ ማለት ሁሉንም activity ማቆም አለብህ። እኛ ደግሞ ብዙ ገንዘብ አውጥተናል። ብንከራከር እንደምናሸንፍ እናውቀዋለን። ነገር ግን የወጣውን ወጪ ሁሉ የከሰርነውን ሁሉ አንደኛው ተሸናፊዎቹ ይከፍላሉ። በሁለተኛ ደረጃ ደግሞ community ያችን ይጎዳል። ብዙ ገንዘብ ወጥቷል፣ ተሰብስቧል እንደነገርኩ። ስለዚህ ለኪሳራ ይዳረጋሉ እነዚህም ሰዎች። ስለዚህ በዚህ ምክንያት ለጊዜያዊ ተብሎ ይሄ ነገር እንለፈው ተብሎ የተቋቋመ ነው። ይህም ደግሞ well እንግዲህ አትርፈንበታል or ከስረንበታል። እንግዲህ ያው public ኩ ይፍረደው። ግን ያ
እንመለስበታለን። እሺ፣ ወደዛ እንመለስበታለን። እንግዲህ የወጣበትን ምክንያት በተለይ ተመልካች አድማጮቻችንም እንዲረዱ ነው ሀሳቡን ያነሳሁት። የትኛው መንገድ ተገቢ ነው አይደለም የሚለውን ለተመልካቾቻችን እንተዋለን። አቶ ወንደሰን፣ እንግዲህ በርካታዎቹ ጉዳዮች ምናልባት በኋላ ላይ እመለሳለሁ ወደ አንተ ጋር፣ ይቅርታ። እንግዲህ በዚህ ጉዳይ ላይ ማስተያየት የምትሰጠው ነገር ይኖርሃል ወይስ?
እኔ አመሰግናለሁ ዘውዱ። እኔ ያው በ2024 ላይ ነው የተሳተፍኩት እና በዚህ በተሳተፍኩበት ጊዜ ያው በስራ አስፈጻሚ ኮሚቴ ውስጥ ሆኜ የባህል ክፍሉን ነው የመራሁት። እና በዚህ ጊዜ እንግዲህ አለቆቻችን ያው ዳይሬክተሮቹ የስራ አመራሩ አለቆች ናቸው እና ያው ዳይሬክተሮቹ የራሳቸውን ሀሳቦች ያመጣሉ፣ ለስራ አመራር ኮሚቴው ይነግራሉ። የስራ አመራር ኮሚቴው ይወያይበታል፣ ውሳኔዎችን ያሳልፋል። በዚህ በዚህ መንገድ ነው የምንሰራው። ግን አሁን ስትወያዩበት በነበረው የህግ ሂደት እንግዲህ ቀደም ብለውም ያሉት ያው ምንም እንኳን ቤተሰባዊም ይሁን ወይም ደግሞ በስነ ስርዓት የፌዴሬሽኑንም የ12 ዓመት የገፋም እድሜ አንጋፋ ቢሆንም ብዙ ያልተሰሩ ስራዎች እንዳሉ እገነዘባለሁ። በተለይ በተለይ በዚህ በህግ ሁኔታ ላይ አሁን በጣም በራሴ research እያደረኩ ያገኘሁት ምንድን ነው፣ ብዙ ነገሮች ያልተሰሩ አሉ። Even አሁን General Assembly ይባላል እና አሁን General Assembly ምንድን ነው? Article of association ላይ የሚለው members ነው የሚለው። Members እና የ members ን ስልጣን ይነግራል። ልክ እንደ AGM like general annual meeting ላይ ነው member ተገኝቶ የሂሳብ ውሳኔ like ሪፖርት ሰምቶ የማጽደቅ very በአመት ሁለቴ ወይ ሶስቴ ቢሰበሰብ ነው። እንደገና ደግሞ የድርጅቱ የፌዴሬሽኑ እንትን ህግ ላይ ተብሎ የተቀመጠው bylaw የሚባለው ላይ ደግሞ General Assembly ይላል። General Assembly እንዴ ምንድን ነው ስልጣኑ? ምንድን ነው ስልጣኑ ያልሆነው? ስለ General Assembly ምንም detail የለም፣ ምንም አላገኘውም። General Assembly ይላል፣ የበላይ አካል ነው ይልና ከዛ በኋላ እንዴት ይመረጣል፣ General Assembly ው የ power ኡ ምን ድረስ ነው የሚባለው ነገር የለውም፣ ምንም ነገር የለም። ከዛ በኋላ በቃ የስራ ክፍፍሉን ላይ ነው የሚያተኩረው ያ bylaw የሚባለው። እሱ ራሱ በጣም የተጓደለና ከ article association ጋር ምንም የማይዛመድ የተራራቀ ነው ወይ ሆኖ ነው ያገኘሁት። እና ብዙ ስራ ይፈልጋል። ብዙ የህግ ስራዎች መሰራት አለበት well professional በሆነ መንገድ። እንግዲህ ይመስለኛል በፊት እንደ በቤተሰብ አይነት ነገር ስለሚሰራ ብዙም ትኩረት ያልተሰጠው ይመስለኛል። እና እንደ ድንገት የሆነ የሆነ ነገር ለድርጅቱን ለማካሄድ የተሰሩ ስራዎች አሉ። በዛው በቃ freeze አድርጎ ቆሟል። እና ልክ አሁን እንደዚህ አይነት challenge ሲመጣ ሶስት assembly አለ። አሁን እኛ ጋርም የተባለ በ assembly አለ፣ በነ ካሳ በኩልም ሌላ assembly አለ። አሁን ደግሞ በነ መሳይ በኩል assembly። ይሄ assembly የሚባለው ምንድን ነው? እንዴት ነው የሚቋቋመው? እንዴት ነው የሚደራጀው? More ጥናት የሚጠይቅ ነው እና እኔ ይህንን ለማለት ነው። አመሰግናለሁ።
አመሰግናለሁ አቶ ወንዶሰን። እንግዲህ አንተ ረጅም ዓመት ነው እዚህ እንግሊዝ ሀገር የተቀመጥከው። በፌዴሬሽኑ እስካሁን አባል አልነበርክም። አሁን ነው ወደዚህ የተቀላቀልከው?
አዎ፣ ይህ ፌዴሬሽን በመጀመሪያ ጊዜ ሲጀመር የዛሬ 2005 አካባቢ ይመስለኛል ነው በሀሳቡን ጸንስሰን ካሌብ ታረቀኝ የሚባል ያው እነ ንጉሱም ያሉበት ሆነን መስርተን ፊንስበሪ ፓርክ ሁለቴ ካዘጋጀን በኋላ እንደዚሁ ያኔ እንኳን more አልተደራጀንም፣ ገና መጀመራችን ነበረ። ሁለት ዝግጅቶች ካዘጋጀን በኋላ አለመግባባቶችም ተፈጠረ። ከዛ ተለያየን። እኔም በቃኝ ብዬ ቀረው። ከዛ በኋላ ያው አቶ ተሾመ በጋበዘኝ በባህሉ በኩል እባክህ ተባበረን ስላለኝ ፈቃደኛ ሆኜ የአቶ ተሾመ ጥያቄ በመቀበል ወደዛ በ2024 ላይ ተቀላቀልኩ ማለት ነው።
እንግዲህ እንደጠቆምከኝ እንደውም የመጀመሪያ መስራቾቹ ከነበሩት ጋር እንዳለህ ነው የምትጠቁመኝ እና ከዛ በኋላ እንግዲህ ከ12 ዓመት ያላነሰ ቆይታ አድርጓል ይህ ፌዴሬሽን እና በመግባት ተሳትፎ ለማድረግ አሁን እንደገለጽከውም ደግሞ bylaw እና ሌሎቹንም ህጎችን CEO ራሱ እንደዚሁም በአጠቃላይ የጠቅላላ ጉባኤውን ኃላፊነትና ድርሻንም ጭምር ክፍተት እንዳለበት እያመላከትከኝ ነው ያለው። እስካሁን 12 ዓመት ታዲያ ለምን ቆየ? ይህን ችግር ለመቅረፍ እንደ አንድ ኢትዮጵያዊ ዜጋ ወይም እንደ community ይህን ችግር ለመቅረፍ ለምን አልገባህም ነበር? አሁን ምን የተለየ ነገር መጥቶ ነው የመጣኸው?
ምንም ያልገባበት ምክንያት ያው እንደነገርኩ በዛ በ2005 ዓመተ ምህረት የኢትዮጵያ ስፖርትና ባህል ኮሚቴ የሚባል ነበር መጀመሪያ የጸነሰስ ነው እና ካሌብ ነው ሁላችንም ሰብስቦን ያቋቋመን። ከዛ በኋላ ከ2 ዓመት በኋላ ይሄ ያለመግባባቱን ብሎ ለሁለት ተከፈልን። የፊንስበሪ ፓርክ አድጌ council ም ሁለተኛ ፊንስበሪ ፓርክ ዝግጅት እንዳናዘጋጅ ሁሉ ተከልክለን በዛው ቀረ ማለት ነው። ከዛ በኋላ ያው እነ ንጉሱ የራሳቸውን ደግሞ እንደዚሁ አደራጅተው አሁን የኢትዮጵያ ስፖርትና ባህል ፌዴሬሽን በ UK ብለው ቀጠሉበት። ከዛ እኔም ዝም ብዬ ያው የራሴ ድርጅት ገና ስላለኝ ለምን ራሴ ድርጅቴ ላይ ባህል ላይ ማተኩሮ በቃ ለምን ባህሉን አልሰራም ብዬ በዛ መንገድ ነው። ከዛም ምንም invite አልተደረግኩም። ማንም የጋበዘኝም የለም እና ተባበርም ያለኝ የለም። ያው እኔም ያኔ አቋሜ መበታተን የለብንም ብዬ ከሰብሳቢያችን ከካሌብ ታረቀኝ ጋር ስለቆምኩ በነ ንጉሱ side ያሉ ሰዎች እኔን አኩርፈውኛል መሰለኝ። አልተጋበዝኩም፣ አልተጠራውም። በዛ ምክንያት እኔ ላልሳተፍ ችያለሁ ይሄን ሁሉ አመት ማለት ነው።
አመሰግናለሁ። ወደ አቶ ተሾመ እንመለስ። እንግዲህ ቅድም እንዳልከው የፍርድ ቤት እግድ ስለመጣብን ከፌዴሬሽኑ እንዳይቋረጥ community ውም በየዓመቱ የሚያከብረውን በዓል እንዳይደናቀፍ ከሚል እሳቤ በተለየ አዲስ ፌዴሬሽን ለማቋቋም ሞክረን በዛ መልኩ አካሂደናል ብለሃል። ይሁን እንጂ በ2024 በተደረገው የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ብዙ ውስብስብ ችግሮች እንዳሉበት ይገለጻል። በተለይም community ው በጣም ሊጠቀም ወይም ፌዴሬሽኑ ሊያገኝ የሚገባቸውን ጥቅሞች አላገኙም የሚል ወቀሳ አለ። በዚህ ላይ ደግሞ በአብዛኛው በአንተ ላይ ትችት ይነሳል። ከዚህ ቀደም ባቀረብኳቸው ቃለ ምልልሶች እንግዶቻችን ቀርበው እንዳስረዱትም ብዙዎቹን የተከታተልክ ይመስለኛል እና ለምንድን ነው እንደዚህ አይነት ውዝግብ ውስጥ መግባት የተፈለገው?
እንግዲህ ያው ዘውዱ አንተም እንግዲህ ካነሳው አይቀር ያው በቪዲዮዎችም የ100,000 ፓውንድ ሚስጥር ተጋለጠ or ሊጋለጥ ነው ብለህ ነበር። እንግዲህ እስካሁን መጨረሻው እንትኑ የቱ ጋር እንደሆነ የተጋለጠው መጨረሻው እንትን አላልኩትም። እኔ maybe አልፌ ይሆን አላውቅም። የት እንደገባ ያ 100,000ም አልታወቀም። ነገር ግን ያው እንመለስበታለን ስለሱ። ግን ብዙ ውስብስብ ችግሮች ነበሩበት። እንዲሁም ደግሞ መገኘት የነበረበት ጥቅም፣ community ው ማግኘት የነበረበት ጥቅም አላገኘንም ብለዋል የሚል ነገር አለ። ውስብስብ ችግሮች ነበሩበት ወይ? በጣም በጣም አሰልቺ፣ በጣም ፈታኝ፣ በጣም እልህ ውስጥ የሚያስገቡ፣ እንግዲህ እንዴት አድርጌ ልገልጽልህ እንደምችል አላውቅም። ዘውዱ፣ ኃላፊነት ላይ ያለ ሰው ብዙ ጊዜ ኃላፊነት ከሌለ ሰው የሌለ ሰው ነው ብዙ ጊዜ ሀሳቦችን የሚሰነዘሩት፣ ሀሳቦችን የሚመጡት፣ ሀሳቦችን እንደዚህ criticism የሚመጣው። ነገር ግን እዛ ጫማ ላይ ሆኖ ላየው ሰው ግን በጣም ፈታኝ፣ በጣም አስቸጋሪ ናቸው የተነሱ ችግሮች። በቃ ትንቅንቅ ነው። ፌዴሬሽኑ ዝግጅት አታደርጉም ነው። በቃ እናንተ ዝግጅት አታደርጉም። እንግዲህ ትልልቅ አርቲስቶችን ጋብዘን፣ ብዙ ማስታወቂያዎችን ሰርተን፣ ብዙ ወጪዎችን አውጥተን ቀናትና ሳምንታት ሲቀሩ ዝግጅቱን አታደርጉም፣ በቃ እናንተ የሰውን ድርጅት በጉልበት ይዛችኋል የሚል ትልቅ ትንቅንቅ ውስጥ በነበረበት ሰዓት ነው። እንግዲህ እኔም ላይ እንዳልከው ብዙ ነገሮች ተነስተዋል። ድርጅት ነው እኮ የምንመራው፣ እንግሊዝ ሀገር ነው የምንመራው፣ የምንኖረው። ስለዚህ የድርጅቱ ሕግና ደንብ ተግባራዊ ስላልተደረገ መታችሁ ስሩ፣ ከዝግጅቱ በኋላ ቁጭ ብለን discuss እናደርጋለን። እንግዲህ መጀመሪያ በጣም ብዙ ብዙ ሽማግሌዎችን approach አድርገናል፣ ለ mediation ማለት ነው። ግን mediation ራሱ አሰራር አካሄድ አለው። Mediation ነው ወይ ሽምግልና ነው ወይ ወይስ ማግባባት ነው ወይ ማስታረቅ ነው ወይ? እነዚህ ነገሮች ራሱ እያንዳንዳቸው ትርጉም አላቸው። እና mediation አንድ ሰው mediator ሲሆን ምን ምንድን ነው ይዞ የሚመጣው? ምን ምን እንትን ማሟላት አለበት? እንደው አንድ ሰው text አድርጎልህ በዚህ በዚህ ተስማማ ማለት ይሄ mediation አይደለም። የራሱ የሆነ document ያስፈልገዋል። ጉዳዩን በጥልቀት ካየ በኋላ ይሄኛውን ትሰጣለህ፣ ይሄኛውን ትቀበላለህ፣ or ይሄኛውን መልቀቅ አለብህ፣ እነሱ ደግሞ ይሄኛውን መልቀቅ አለባቸው ለማለት ነው። እንግዲህ negotiation ም አይደለም mediation ነው። ስለዚህ በዚህ ሰዓት ላይ እኛም በጣም ብዙ busy ም ስለነበርን በዚህ ከስራ ጋር እዚህ ጋር injunction ይወጣል፣ እዚህ ጋር insolvency ይወጣል፣ እዚህ ጋር ደግሞ ሽምግልና አለ፣ እዚህ ጋር ደግሞ ስራው ማስኬድ አለ፣ እዚህ ጋር ደግሞ ከስራ ጋር በተያያዙ ብዙ ብዙ የሚነሱ ነገሮች አሉ። እነሱን ማድረግ ይጠበቅብናል። ስለዚህ extremely በጣም የሚያደክም፣ of course እኔ ነኝ CEO፣ የምጠየቀውም እኔ እኮ ነኝ። እኔ ለምን ተጠየቅኩኝ or ለምን እንደዚህ ሆንኩኝ የምልበት ነገር የለም። እኔ ወድጄ ፈቅጄ ነው የተቀመጥኩት እዛ ጋር። አዎ ችግሮችም ቢኖሩም ባይኖሩም የምጠየቀው እኔ ነኝ። ስም የሚነሳው እኔን ነው የሚነሳው። ነገር ግን ከዛ ባሻገር ብዙ ሰዎች በተዋረድ በስልጣን ተዋረድ ስላለ እኔ የምጠይቃቸው አካላት ደግሞ አሉ። ከዳይሬክተሩ በስተቀር ማለት ከዳይሬክተሩ፣ ከጸሐፊው፣ ከገንዘብ ያዥና ከ General Assembly ከነዚህ ከሶስቱ ውጪ ያሉ አካላት በተዋረድ በስራቸው መጠየቅ ያለባቸው አሉ። ግን ዳይሬክተሮቹ ቅድምም እንዳልኩኝ እኩል ኃላፊነት ስላለብን በዛ መሰረት ግን ስራዎችን አብረት መስራት ነበረብን። ለምንድን ነው እኔ ጋር ብዙ እንትኖች የመጡት? CEO ስለሆንኩ ነው። ሌላ ምንም የተለየ ነገር የለም። በሌላም ነገር እኔ ልተረጉመውም አልችልም።
CEO በመሆን ብቻ ሳይሆን አጠቃላይ የስራ ኃላፊነቱና ድርሻ የሌሎችንም ዳይሬክተሮች ጭምር በመጠቅለልና በመውሰድ ስራ አላሰራም የሚል ወቀሳ አለ። ምሳሌዎች ማንሳት እንችላለን። የፋይናንስ department ሄዱ በ finance department ኃላፊነት ላይ ማለትም አቶ መሳይ መስራት ሲገባው ከዛ ወጥቶ ወደ ማስተባበር ጉዳይ ወይም ስፖርቱ ጉዳይ ላይ ሄደበትና የፋይናንሱን ጉዳይ አንተ ያመጣቸው ሰዎች እንዲሰሩ መደረጉ፣ በሌላ በኩል ይሄ የፋይናንስ አሰራሩ ተከትሎ እንዲሄድ በተለይም ገንዘቡ በቀጥታ በ account ውስጥ የሚገባበት መንገድ እንዲመቻች ከአምስት ያላነሱ ማሽኖች ይህንን የገንዘብ መሰብሰቢያ ማሽኖች ሁሉ መጥተው እነዛ ሁሉ እንዳይሰሩ lock ያደረክባቸው እንደሆነ በዝርዝር አቶ መሳይ ሲያስረዳ ነበር ባለፈው። ለምን ተደረገ ይሄ? የፋይናንስ department ኡ አቶ መሳይ በቀጥታ የፋይናንስ ስራውን እንዲሰራ፣ በተጨማሪም እነዛ ማሽኖቹ መስራት የሚገባቸው እንዲሰሩ መደረግ ሲገባው ለምንድን ነው ያ እንከን ሊፈጠር የቻለው?
Okay፣ እንግዲህ የሌሎቹን ስልጣን ጠቅልሎ ይዟል። የፋይናንስን ማሰራር አምስት ማሽኖችንም እንዲሁም የአቶ መሳይ የፋይናንስ ስልጣንንም በሚመለከት እንግዲህ ትንሽ ሰፋ ያሉ እንትኖች ናቸው ያነሳው። እኔ የማንንም ስልጣን አልያዝኩም። እኔ የ CEO ን ስልጣን ነው ያዝኩት። ዳይሬክተር አለ፣ ፋይናንስ አለ፣ secretary አለ፣ General Assembly አለ፣ I mean General Assembly chair አለ። እነዚህ ሁሉ እኔ ለምሳሌ ፋይናንስን እኔ ማገድ አልችልም። የፋይናንስ treasurer ኡን እኔ አንተ no አታስፈልግም ማለት አልችልም። Secretary ው no አንተ አታስፈልግም ማለት አልችልም። General Assembly chair ኡን no እኔም አታስፈልግም ማለት አልችልም። አራታችንም የሚመርጠን General Assembly ው ነው። Okay፣ እኔ የምመራው ስራ አመራሩን ኮሚቴ ብቻ ነው። ስራ አመራሩን ኮሚቴ ብቻ ነው። ስለዚህ እኔ ጠቅልዬ ሊይዝ የምችለው የስራ አመራር ኮሚቴውን ነው።
እንጂ አሁን የነገርኩ የሶስቱን ስልጣን እኔ ልይዝ አልችልም። ግን እነሱ የስራ የአሰራሩን ሂደት ካላወቁ or የሚሰጣቸው ማን ነው በራሳቸው በተቀመጡበት አሰራርና አካሄድ ካልሄዱ of course እኔ intervene አደርጋለሁ ለመስራት፣ ስራውን ለማስኬድ intervene አደርጋለሁ። ምክንያቱም መጨረሻው የሚጠየቀው አራታችን ብንሆንም እንኳን ግን በእኛ አሰራር ሰው ሁሌ የሚያየው ስራ አስኪያጁን ነው የሚያየው፣ CEO ውን ነው የሚያየው። በዛ በአሰራር መሰረት የተጓደሉ ቦታዎችን cover አደርጋለሁ። መሄድ ባለብን ፍጥነት ካልሄድን እኔ ያንን ነገር ገብቼ ያን ነገር እንዲሄድ አደርጋለሁ ማለት ነው።
የፋይናንስ department ኡን ነው ፋይናንስ ኃላፊው በተመለከተ የሚሰበስበው መሳይ ነው የሚመለከተው ይህን ጉዳይ በተመለከተ ከገንዘብ ያዧ ጋር በመሆን ማለት ነው።
በተረፈ አዎ እመጣለሁ።
አልሰራም ብሎ ነው። ለምንድን ነው አንተ interfere ያደረግከው እዛ ውስጥ?
Okay፣ በጣም ጥሩ ጥያቄ ነው። ይሄ ማህበረሰባችን በደንብ በስፋትም understand ማድረግ ያለበት ጥያቄ ነው። Finance or treasurer እንዳልኩ በራሱ የቆመ ነው። በእኔ ትእዛዝ አይደለም የሚታዘዘው። ራሱ የሆነ አሰራር አለው። አሁን ለምሳሌ ብታየው በዚህ በፌዴሬሽናችን የተዘጋጀ document አለ 2011 ላይ፣ the internal governing documents outlining the operations of the executive committee of ESCF UK የሚል document አለ። የእያንዳንዱ የስራ አመራር or department መሪዎች ማለት ነው እንዴት ስራቸው መስራት እንዳለባቸው ተቀምጧል እዛ ጋር። እያንዳንዱ ፋይናንስ ጋር ብናየው አሁን ለምን ስራው አልሰራም፣ አንተ ለምን interfere አረክ የሚለው ነው። መጀመሪያ ጭቅጭቁ ሲነሳ ከተነሳም በኋላ አሁን ወገኖች በዛኛው በኩል ያሉ co-founders ብዙ ሙከራዎች አድርገዋል። ፖሊስ ጋር ሄደዋል፣ ባንክ ሄደዋል፣ Companies House ሄደዋል። ብዙ ሙከራዎችን አድርጓል። ያ ነገር አልሳካ ብሏል። Obviously እንደሚታየው ነው። ከዛ ወዴት ነው የተካሄደው? የድርጅቱን የፋይናንስ structure ን ሰብረውታል ማለት ነው። ምን ማለት ነው ይሄ? መሳይን በመያዝ፣ የፋይናንስ team መሳይን በመያዝ sensitive part የሆነ ፋይናንስ ስለሆነ they know it well organized እንደሚሆን ያውቁታል። የዝግጅቱን well prepared እንደሆነ ያውቁታል። ሰው እንደሚመጣ ያውቀዋል፣ ይታወቃል። ስለዚህ አሁን እነዛ ነገሮች ሁሉ ሞክረው አልሳካ ስላላቸው finance structure ኡን ነበረ መስበር የነበረባቸው። ሰብረውታልም አድርገውታልም። እንዴት ነው የምናየው? በዝርዝር እንመጣበታለን። ለምሳሌ
ይህንን መቼ ነው ያወቅከው? መጀመሪያ ዝግጅቱ ከመከናወኑ በፊት ምናልባት ተሰብሯል የሚል ስጋት ካለ አስቀድመህ ማስተካከል አልቻልክም ነበር?
አይ በፍጹም። በፍጹም፣ እኔ ከዝግጅቱ በኋላ ነው ይህንን ነገር መረጃውም የደረሰኝም ያሉትንም ሁኔታዎችን ወደኋላ ሄጄ ስገመግማቸው እኛ በ evaluation ም evaluate ም ስናረገው ስራውን ያገኘናቸውን መረጃዎችን በመጠቀም የተኬደባቸው መንገዶችን በመጠቀም ነው። አሁን ልጨርስልህ። ምንድን ነው መሳይ ፋይናንስ ጋር መሆን ያለበት መስራት ያለበት ስራዎችን አልሰራቸውም። እሱ የፋይናንስ or treasurer ነው እንጂ football coordinator አይደለም። ከዚህ በፊት ነበረ እንጂ በእኛ አሰራር እሱ finance or treasurer ነው የነበረው። በ treasurer አሰራር መሰረት 10 ነጥቦች የተቀመጡ አሉ እዚህ ውስጥ። አሁን ባልኩ governing document ላይ 10 point ኦች አሉ። ፋይናንሶች finance team or treasurer የሚሰራቸው ስራዎች ማለት ነው። አሁን መሳይ ምንድነው ያደረገው? ከዛ ቦታ ራሱን ወደ ማግለል ደረሰ systematically። ለምሳሌ አሁን ባጁ ሲዘጋጅለት ምንድነው ያደረገው? እኔ football coordinator አድርጉኝ ነው ያለው። ከዛ ደግሞ አንድ ሳምንት ሲቀረው ምንድነው የተደረገው? ዮሐንስ፣ ይሄ record የተደረገ ነው። ዮሐንስ መሳይ as a finance እነዚህ cashier ኦች ሰብስበሃል ወይ? ምክንያቱም finally ሰው የሚጠይቀው ፋይናንስ ስለሆነ እነዚህ አካላት አዘጋጅተሃል ወይ፣ brief አድርገሃቸዋል ወይ ሲባል አይ እኔ ፋይናንስ ስለሆንኩኝ እኔ ራሴ የማመጣቸው ሰዎች ተቀባይነት ላይኖራቸው ይችላል። ስለዚህ እናንተ nominate አድርጉና እኔ የሰሩትን ስራ እኔ እቀበላቸዋለሁ የሚል መልስ ነው የሰጠው። ከዛ በኋላ ስራ አመራሩ ኮሚቴ ይህንንም accept አድርጎታል። ያመጣውን ሰው nominate መደረግ ነበረባቸው።
ለምን accept ታደርጋችሁ?
Nominate ሲደረግ
ለምን accept ታደርጋላችሁ ከህግ ውጭ? ምክንያቱም ይሄ ሰው ዳይሬክተር ነው፣ በተጨማሪም ደግሞ የፋይናንሱን department treasury ሆኖ እየሰራ ያለ ነው። ኃላፊነትን የወሰደ ሰው ወጥቼ ወደ ሌላ ሄዳለሁ ሲል ለምንድን ነው accept የምታደርጉት እናንተ?
አይ፣ ወጥቼ ወደ ሌላ ጋር እሄዳለሁ እኮ አላለም። Cashier ኦችን ለማምጣት ነው ያልኩት።
ወደ ስፖርት ማስተባበሩ ላይ ሄዳለሁ፣ ስፖርት ማስተባበሩን ነው እኔ እግር ኳስ ውድድሩን ነው የምከታተለው ሲል ያለ የስራ ድርሻ የተመረጥክበት as a director፣ as a treasurer ወይም finance department head ይሄ ነውና ስራ አይሆንም ብላችሁ ማገድ ሲገባችሁ ለምን ተቀበላችሁት?
አልተቀበልነውም። በደንብ አልሰማኸኝም ዘውዱ። እኔ ያልኩ በዚህ እኔ ያልኩ cashier ኦች cashier የሚሰበስቡ ሰዎችን በማምጣቱ ላይ ነው እኔ የነገርኩ።
ይሄ
Cashier ኦችን አምጥተሃል ወይ? Brief አርገሃቸዋል ወይ? Finally የሚታየው ፋይናንስ ስለሆነ እነዚህ ሰዎች brief አርገሃቸዋል ወይ ተብሎ ሲጠየቅ አይ እናንተ nominate አድርጉ እነዚህ cashier ኦቹን ነው የምልህ። እኔ ፋይናንስ ስለሆንኩኝ እኔ ያመጣኋቸው ሰዎች እኔ ራሴ ገብቼ ይሄን ይሄን ባደርግ ትክክል አይመጣም። ስለዚህ እናንተ cashier ኦቹን አምጡ፣ እኔ control አደርገዋለሁ ነው አባባሌ ማለት ነው። ስለዚህ ያንን ስራ አመራር ኮሚቴ ምንድን ነው በመርህ ደረጃ ተቀብሎታል። ምንድን ነው? አዎ አንድ ሰው ራሱ አምጥቶ ራሱ ይሄን ነገር ሊቆጣጠር አይችልም የሚል በመርህ ደረጃ ነው የተቀበለው። ከዛ እናንተ ፋይናንስ ማነው ፋይናንስ ሳይሆን cashier ኦችን አምጡና nominate አድርጉና አምጡ የሚለውን ውሳኔ ተወሰነ። ከዛ ዮሐንስ አንድ ሰው nominate አደረገ። እኔ አንድ ሰው nominate አደረግኩኝ። አንድ ሰው ደግሞ ከዚህ በፊትም የሰራ ሰው ነበረ። ስለዚህ ሴቶች ናቸው እነሱ ቁጭ አሉ ማለት ነው። ከዛ ምንድን ነው የሆነው? በዚህ በፋይናንስ አሰራር ላይ እሱ መጥቶ brief መስጠት ነበረበት፣ እንደ ፋይናንስ ማለት ነው። እነዚህ cashier ኦቹን brief መስጠት ነበረበት። Cash የምትሰጡኝ ለኔ ነው፣ በዚህ ሰዓት እመጣለሁ፣ ይኸው petty cash ይኸው ብሎ አንዱ ህጉም ላይ ስላለ ነው። Petty cash ይሄ ነው፣ ገንዘቡ ማስገባው እኔ ነኝ፣ ገንዘቡ የምትሰጡኝ እኔ ነኝ፣ ቲኬቱ የሁላችሁ የምቀበላችሁ ይሄው ነው፣ እኔ ቆጥሬ ቀበላችኋለሁ፣ ይኸው ቆጥሬ ይኸው እንኩ ብሎ መስጠት፣ ቲኬቱን print ማድረግ፣ ቲኬቱን ለዛ ሰው መስጠት የነበረበት ፋይናንስ እሱ ነው። So ምንድነው የተደረገው? ተሾመን ያው እኔን በብዙ ቦታ የምተቸው እኔ ስለሆንኩኝ የእኔን አስተዳደርና እኔ ራሴን ለመውቀስ ሲባል ያንን የፋይናንስ structure ተሰበረ ማለት ነው። የ football team ኦች ሌላ ጊዜ ሲደረግ የነበረው ምንድን ነው? 20 ቲሴራ ተሰርቶ ለማናጀሩ በር ላይ ይሰጠዋል ቅዳሜ። ከዛ ለልጆቹ ለ20 ተጫዋቾችን ይሰጣል ማለት ነው። ዘንድሮ ግን ከኔም እውቅና ከስራ አመራር ኮሚቴ እውቅና ውጪ ለ football team ኦች print እንዲደረጉ ነው እንዲያደርጉ ራሳቸው print እንዲያደርጉ ነው የላኩላቸው። ከዛ ወዴት ሄደ? ወደ community ው ሄደ ማለት ነው። ወደ community ሄደው እስከ 5:30 እሑድ ድረስ እግር ኳስ ተጫዋች ነን እያሉ ልብስ ልንቀይር ነው የወጣ ነው፣ እንደዚህ ልናረግ ነበር የወጣ ነው ብለው እስከ 5:30 ድረስ በዛ ቲሴራ ወይም ደግሞ ID card ሲገቡ ነበረ። ይሄ ነገር ለምን ተፈጠረ? እሱ as a finance የእግር ኳስ ተጫዋቾቹን list፣ የ volunteer ኦችን list እንዲሁም የሌሎቹን list ማቅረብ የነበረበት ፋይናንስ ነው። ያንን አቅርቦ ለ cashier ኦቹን ያው እነዚህ list ኦች እነዚህ እነዚህ ናቸው ብሎ መስጠት ነበረበት። ያንን አላደረገም። Cashier ኦቹን ጠየቁት። ሬዲዮ አላቸው። በተደጋጋሚ እነዚህ football ተጫዋች ነን እያሉ እየገቡ ነው፣ መሳይ ነንና ይሄን ነገር አስተካክል ብለው በተደጋጋሚ ጥያቄ ቀርቦለታል። ያን ነገር ተግባራዊ ሊያደርግ አልቻለም።
ከጊዜ አንጻር አጠር አጠር እያደረግን መልሶቹን እንሄድ።
አይ ቆይ ይሄ
አሁን ሁለት ነገር ነው። አንደኛው nominate ያደረግካቸው አንተና ወንዶ ማነው ዮሐንስ ያደረጋችኋቸው ሁለት ልጆች፣ ሌላው መጀመሪያም የነበረች ነች ብለኛል። እነዚህን nominate ስታደርጉ እሱ ተስማምቶበት ነበር?
Of course ታዲያ ካልተስማ እሱ ካላመጣ እሱ እናንተ nominate አድርጉ ካለ ሌላ ምንም ምርጫ አለው?
እኮ አድርጉ ካደረጋችሁ በኋላ እነዚህን አድርገናል ብላችሁ አስረድታችሁታል?
ይሄንን ማለት
ተስማምታችሁበታል ሁላችሁም?
አስረድተናል፣ አስረድተናል። አዎ እነዚህ እነዚህ ሰዎች ናቸው። ሶስቱም by the way ሶስቱም ከዚህ በፊት የሰሩ ናቸው። በ2022ም በ2023ም የሰሩ ናቸው።
Okay፣ እዚህ እግር ኳስ thank you።
እነዚህ community ው ላይ በደንብ involve የሚያደርጉ ናቸው።
እግር ኳስ football ኡን ፌዴሬሽኑን ተጫዋቾችን በተመለከተ የመከታተል የመቆጣጠር ድርሻ ለሌላ ሰው ለመስጠት ለምንድን ነው ያልፈለጋችሁት እናንተ?
No አለው እንጂ አለው አቶ ብሩክ
ካለው ለምንድን ነው ወደዛ እንዲሄድ የተደረገው?
No፣ መሳይ እኮ ማንም እንዲሄድ እኮ ወደዛ እንዲሄድ እኮ የነገረው ሰው እኮ የለም እኮ፣ ሂድም አልተባለም እኮ። ቅድም እንደነገርኩ systematically በሆነ way ያንን የፋይናንስ አሰራሩን ለመስበር፣ structure ኡን ለመስበር የተጠነሰሰ ሴራ ነው እንጂ መሳይ ማንም እንዲሄድ የፈቀደለት ሰው የለም። ፋይናንስ ነው፣ ፋይናንስ ነው። ግን እሱ
Football ኡ ፌዴሬሽን football የእግር ኳስ ተጫዋቾችን ጉዳይ የሚከታተለው ማን ነው የተመረጠው?
Well፣ የ football እንትኑ የሚከታተለው ብሩክ ነው። ብሩክ አሰፋ በ secretary በ temporary secretary ነትም ሲያገለግል የነበረው ብሩክ አሰፋ ነው። ሌላም ደግሞ እሱ መሳይን
አብረው ነው እየሰሩ ያሉት
ያመጣ ቆይ ከነሱም ውጪ ሌላ ማይክል የሚባል ብዙ community ላይ ብዙ የሚያገለግል እግር ኳሱ ላይ ያለ ሰው አንደኛው እንደውም የመጣው እሱ ነው። ከነዚህ በ football ኡ manage እንዲያደርግ የተመረጠውም እሱ ነው። ስለዚህ ብሩክ አሰፋ አለ፣ ማይክል አለ። መሳይ ማገልገል የነበረበት ሎጂስቲኩን ካቀረበ በኋላ እነዚህ የሜዳሊያ፣ የዋንጫ፣ እነዚህ ነገሮች፣ የዳኞችን እነዚህ ነገሮች ለነሱም ሰጥቶ or ደግሞ እነሱም ከተሰሩ በኋላ እሱ ማድረግ ፋይናንስ ስለሆነ፣ ፋይናንስ እኮ የምንለው ዝም ብሎ አይደለም። He's signatory፣ ባንክ ላይ signatory ነው። Minute ላይ እንትን ነው፣ ፋይናንስ ነው። በተለያዩ ዝግጅቶች ላይ እየሰራም የነበረው as a finance ነው። እዚህም አንተም ላይ ቀርቦ የተናገረው as a finance፣ as a treasurer ነው። ስለዚህ የተቀመጡት አሰራሮች
እሺ፣ ያንን እንቋጨው በዛ መልኩ። ከዛ ከሆነ ለምንድን ነው አምስቱ ማሽኖች እንዲሰሩ በአግባቡ ያልተደረገው?
በጣም ጥሩ፣ okay። አምስቱ በተለይ ቅዳሜ ያው ሰውም የተንጠባጠበ ነው የመጣው። Busy ም አልነበረም ቅዳሜ። የተጠቀምነው ምንድን ነው? ቅዳሜ አንዱን ነው የተጠቀምነው። I think ሁለቱን የተጠቀምነው ቅዳሜ ሁለት ማሽን ነው የተጠቀምነው። Or no፣ ቅዳሜ አንድ፣ ቅዳሜም እሑድም አንድ ማሽን ነው የተጠቀምነው። ቅዳሜ ቅድም እንደነገርኩ busy ም ስላልሆነ ምንም ያን ያህል ተጨማሪ እንትን የሚያስጠቅም ነገር አልነበረም። አሁን ወደ እሁድ ጋር ነው የምንሄደው። እሁድ extremely busy ነው። አንደኛው የመጣው ማሽን ሞከርነው፣ ገንዘብ ይቀበላል፣ ነገር ግን የት እንደሚሄድ አይታወቅም። Login እኔ normally ምንድን ነው እንደ ስራ አስኪያጅ እነዚህ ማሽኖች test መደረግ አለባቸው። እንደ ስራ አስኪያጅ ገንዘቡ የት ነው የሚሄደው የሚለው የድርጅቱን ኢሜል ተጠቅሜ፣ የድርጅቱን account ተጠቅሜ log out አረጋቸውና login አረጋለሁ ማለት ነው። So that means it's safe። Regularly ም እንደዚሁ ነው የሚደረገው። ትመጣለህ፣ sign out ታረጋለህ፣ sign in ታረጋለህ። አንደኛው ማሽን ግን sign out ማድረግ አልቻልኩም። SumUp በተፈጥሮ ሁለት አይነት ነው ያለው። አንደኛው ከራሱ ችሎ በ SIM card የሚሰራ አለ። ሁለተኛው ደግሞ በብሉቱዝ የምታገናኘው አለ። አሁን ይሄኛው አልሰራም ያለው ራሱ ችሎ የሚሰራ ነው፣ SIM card ያለው ነው። ገንዘብ ይቀበላል። ሶስት ጊዜ ሞክሬዋለሁ፣ ይቀበላል። የድርጅቱ ግን SumUp account ላይ ገብቼ ሳየው ግን ገንዘቡ እዚህ ጋር አይመጣም። ለምን? ከምንቀበላቸው ታሪፎች or amount ኦች ለየት አድርጌ ስላስገባሁት እንዲታወቅ የድርጅቱ account ውስጥ ግን አይገባም። Log out ሳረገው log out አይሆንም። Switched off ሳረገው switched off ይሆናል። ግን log out ግን ማድረግ አይቻልም። ይሄንን ሄጄ ቆይ አዎ ልመጣልህ ነው። ከዛ ይሄን ነገር ሳየው ቀጥታ የፋይናንስ አሰራር የነበረው ሰው ጋር ነው የሄድኩት። ይሄ account ገንዘብ ይቀበላል፣ የት እንደሚሄድ አይታወቅም። ታውቀዋለህ ወይ የት እንደሚሄድ? ቀጥታ ስልኩን አየው። አዎ እኔ ጋ ነው የሚገቡት አለ። 25 ፓውንድ፣ 2 ፓውንድ፣ 1 ፓውንድ። ይሄ ማስረጃ ያለው ነገር ነው። እኛም እዚህ ውስጥ አሁን ሪፖርታችንም ውስጥ ከሰፈረ ውስጥ አንዱ ነው። በግምገማችንም ውስጥ ከተቀመጠ ውስጥ አንድ ነው። እነዚህ ሶስቱ payment ኦች እኔ ጋ ነው የገቡት የሚል መልስ ነው የሰጠኝ። ከዛ ወዴት ነው የሄድኩት? የድርጅቱ ሁለቱ በድርጅቱ ካርድ ነበር የተሞከረው የነበረው። በድርጅቱ ካርድ ነበር የተሞከረው። የድርጅቱ ካርድ ላይ statement ላይ በግልጽ ያሳያል እነዚህ ሁለቱ ክፍያዎች ወዴት እንደሄዱ። ራሱ መሳይ account ውስጥ ነው የገቡት። Personal account ውስጥ ነው የገቡት። ይሄ እኔ ለፍርድ ቤቱ ማስረድቻለሁ፣ ለፍርድ ቤቱ ማስገብቻለሁ። ይሄን ነገር
ወደ ስራ ከመግባታችሁ በፊት setup አላደረጋችሁም ነበር ማሽኖቹን? ለምንድን ነው የክፍተት የተፈጠረው?
Okay፣ እሱ already እንደነገርኩ የፋይናንስ team ኡ or የፋይናንስ team leader ኡ መሳይ እንደነገርኩ የለም አካባቢ ticket print አላደረግም፣ ቲኬት አልሰጣቸውም፣ ሴቶቹን brief አላረገም። ምንም ነገር እንዳልሆነ አድርጎ ነው act ሲያደርግ የነበረው ማለት ነው። ስለዚህ እነዚህ ነገሮች ክፍያዎች ወዴት እንደሄዱ በትክክል ከታወቀ በኋላ ወደ ግምገማ ነው የሄድነው።
መቼ ነው የደረስክበት አንተ? ቅዳሜ ነው እሑድ?
No፣ ይሄ ስራው ከተሰራ በኋላ ነው። ምክንያቱም ራሱ እኮ ነግሮኛል እኮ፣ እሁድ ራሱ ነግሮኛል። አይቶት እኮ login አይቶት እኮ እኔ ጋ ነው የገቡት ቀጥሉበት ነው ያለው። ቀጥልበት በዛው ሲለኝ no፣ ለምንድን ነው የምቀጥለው? የድርጅቱ አሰራር፣ የድርጅቱ ህግና ደንብ or የድርጅቱ account እያለ ለምንድን ነው አንተ account ላይ የምንጠቀመው? ይሄ ነው መልስ የነበረው። ስለዚህ በ next day or ሰኞ or ማክሰኞ ሲታይ እነዚህ ሁለቱ ክፍያዎች የገቡት መሳይ personal account ውስጥ ነው። ይሄ አሁን የሳንቲም ትንሽነት ትልቅነት አይደለም።
አይደለም። አሁን እናብራራ።
ሌላ ገንዘብ
አሁን እንደምትለኝ finally ነው የደረስክበት ችግሮችን፣ ግን ከዛ አስቀድሞ አለመስራታቸው ነው እየተገለጸ ያለው። አንተም እንዳልከው አንዱ ማሽን ብቻ ነው የሰራው፣ አራቱ አለመስራታቸው ከታወቀ ለምንድን ነው እንዲቆሙ የተደረገው፣ እንዳይሰሩ የተደረገው?
Okay። ስለዚህ ይሄንን ችግር ከታወቀ በኋላ ማሽኖቹ ጠቅላላ ነው የተቀመጠው። አሁን risk minimize ማድረግ ነው ዘውዱ። እኛ ሁላችንም የራሳችን profession አለን። Risk risk
Risk minimize ኡን ለማድረግ ቅዳሜ ነው የደረስክበት ይህን ችግር፣ እሁድ ነው የደረስክበት?
ነው፣ እሁድ ነው፣ እሁድ።
ለታ እስከ ቅዳሜ በሙሉ ተሰርቷል በአምስቱም።
እሁድ። አይ፣ ቅዳሜም የተሰራው በአንድ ነው።
ታዲያ ለምን ቆመ? ቅዳሜ ለምንድን ነው አምስቱም ያልሰሩት? በአንድ ብቻ ለምን ተሰራ? ችግሩ አልታወቀም። እንዳልከውም risk minimize ለማድረግም አይደለም የታሰበው። ለምንድን ነው አራቱ የቆሙት ሳይሰሩ?
Okay፣ ቅዳሜም እኮ እንደነገርኩ ቅዳሜም የተሰራው በአንድ ማሽን ነው። እሁድ ነው ይሄ ችግር የተገለጸው፣ እሁድ ነው። ስለዚህ ይሄን ችግር በአንደኛው ማሽን ይሄ ችግር መኖሩ ሲታወቅ ሌሎቹ እርግጠኞች ልንሆን አንችልም። አንደኛው ማለት ነው። ሁለተኛው እንደነገርኩ risk minimize ማድረግ ስለተፈለገ አንደኛው account ብቻ መጠቀሙ፣ አሁን ለምሳሌ አራት SumUp ማሽን ብንጠቀም፣ ምሳሌ ልንገር፣ አራት ማሽን ብንጠቀም አሁን እየተነገረ ካለው ሁኔታ ጋር ይብስ ጉዳዩን ወደ ጥርጣሬ ይከታል እንጂ አንድ ማሽን ጋር ሲሆን ገንዘቡ የት እንደገባ ይታወቃል። ምን ያህል እንደገባ ይታወቃል።
ግን በርካታ ገንዘቦች በዚህ ማሽን ውስጥ ባለመግባታቸው በግለሰቦች እጅ ገብቷል ነው። ምክንያቱም ግለሰቦች ብሩን ይቀበላሉ። ማሽኑ ከሆነ control ለማድረግ እንትኑ አለ፣ mechanism ኡ አለ፣ system ኡ ይከታተለዋል። አሁን ግን ግለሰቦች በእጃቸው ገንዘብ እንዲሰበስቡ መንገድ ከፍቷል። በምንድን ነው control ያደረጋችሁት ይህንን በተመለከተ?
Okay፣ ይሄ ግለሰቦች እጅ ውስጥ እንዲገባ ተደርጓል የሚለው የስራ አመራር ኮሚቴ እኮ ነው ስራውን የሰራው። የስራ አመራር ኮሚቴ ማናምን ከሆነ ችግር አለብን ማለት ነው። ስራውን የሰራው የስራ አመራር ኮሚቴ ነው። ገንዘብም እንዲቀበል የተደረገው የስራ አመራር ኮሚቴ ነው። ታዲያ ማን ነው ከስራ አመራር ኮሚቴ ውጪ ፋይናንሱን እዛ ጋር ጥሎ ከሄደ፣ ፋይናንሱ የራሱን የፋይናንስ አስተዳደሩን ዘርግቶ የፋይናንስ cashier ኦችን ካላመጣ ጊዜያዊ መፍትሄ ይሆናል የተባለውን መውሰድ እንደ ስራ አስኪያጅ I think የኔ ይመስለኛል። ስለዚህ
ገንዘቦች ተሰብስበው መግባት የሚገባቸው ወይም መሰጠት የሚገባቸው ለፌዴሬሽኑ ገንዘብ ሰብሳቢ ወይም ያዥ መሆን ሲገባው ግን ለአንተ ነው አምጥታ እየሰጡ የነበረው። ለምንድን ነው ወደ አንተ ገንዘብ የመጣው?
ማን ነው ገንዘብ ፋይናንስ የነበረው ማን ነው? ያወራህን እኮ እሱ ነው። እሱ እኮ የለውም እኮ በቦታው እኮ።
እሱ በኃላፊነት ቢቀመጥም ገንዘብ ሰብሳቢ፣ የፋይናንስ ገንዘብ ሰብሳቢም የሂሳብ ኃላፊውም እሱ ነው መሳይ ነው።
አዎ እሱ ነው። ሌላ እንትን የለንም። ሁሉም የፋይናንስን በሚመለከት መሳይ ነው የሚመለከተው፣ ሌላ ሰው የለም።
ሶስቱ ግለሰቦች ብሩን መያዝ የለባቸውም። ወደ አንተ ጋር ለምን መጣ ታዲያ? ሶስቱ የመረጣችኋቸው nominate ያደረግካቸው አንተም ዮሐንስም እንደገና ከዚህ ቀደም አለች የተባለችውም ሶስቱም ሴቶች የያዙትን ገንዘብ መያዝ ሲገባቸው ወደ አንተ ጋር ለምን መጣ ብሩ?
ታዲያ ወዴት ነው የሚሄደው? መጨረሻ ከስራ በኋላ ቆጥረው ፈርመው ከመስጠት ውጭ ታዲያ ይዘውት አይሄዱም። እነሱ ምን ማድረግ አለባቸው?
ይህንን ገንዘብ ሰብስበው ወደ አንተ ጋር ሲያመጡና አንተ ሰብስበህ እንድትረከብ ሲደረግ መሳይ አልነበረም?
መሳይ የለም፣ መሳይ የለም። ነገርኩ እኮ ይሄንን purposely የፋይናንስን structure መስበር ስለተፈለገ እሱ በቦታው ተገኝቶ ይሄ ነገር ቁጥጥር ማድረግ ያለበት እሱ ነው።
ይህን ገንዘብ አንተ ሰብስበህ ለአንተ ሲያስረክቡ ስንት ሰዎች ተቀምጣችሁ ተፈራርማችሁ ነው የተረከብከው?
Okay፣ በጣም ጥሩ ጥያቄ ነው። ቅዳሜ የተሰበሰበበት አቶ ሰለሞን ኩማ፣ የድርጅቱ PR የነበረው፣ ሄለን ራሄል የ cashier ዋ፣ volunteer cashier ዋ፣ ያው እኛም volunteer ነን actually። እንዲሁም ደግሞ የሶስተኛው ሌላ ራሄል፣ እነዚህ ሰዎች ሆነን ተቆጥሮ ማለት ነው። ተቆጥሮ እነዚህ ሰዎች approve አድርገውት ፎቶ ተነስቶ፣ የተቆጠረውን ፎቶ ተነስቶ እያንዳንዱ በ note በ note ተቀምጦ ባለ 50፣ ባለ 20፣ ባለ 10፣ ባለ 5 ሳንቲሞችንም ጭምር በ note ተቀምጠው በዛ መልክ ነው የተቆጠረው። ወደ እሁድ ስንመጣ same thing።
ያዦቹ እንዳልካቸው ከሶስቱ ሴቶች ውጪ ሌላ የስራ አስፈጻሚው ወይም የቦርድ አባላቶች ወይም እዛ ውስጥ ያሉ ሰዎች የሉም? ይህን ስትረከብ
አሉ እንጂ። እንትና እኮ ሰለሞን ኩማ ማለት የስራ አመራር ኮሚቴ ነው።
እሺ፣ ሌላስ?
ሌላ እኔ ያለው፣ ሌላ ራሄል አለች።
ራሄል ምንድን ነው ድርሻው?
ሌላ
ድርሻዋና ኃላፊነቷ?
No፣ እሷ cashier ነች።
Cashier ማ እሷ ራሷ ገንዘብ ሰብሳቢ ነች። ገንዘብ በእጇ ነው ያለው። እሷ ለአንተ ልታስረክብ ነው። ለአንተ ስታስረክብ ገለልተኛ ወገኖች ናቸው ወይም ኦዲተር ቢኖር መልካም ነበር። ከሌለ ግን ገለልተኛ ወገኖች ለአንተ መረከብህን ከንትና ከንትና ላይ ገንዘብ ተረክቤያለሁ ብለህ ስትረከብ፣ እነሱ ሲያስረክቡ አንተ ስትረከብ እነዛን አረካካቢዎች መኖር አለባቸው። ስለዚህ አረካካቢዎቹ እነማን ነበሩ አንተ ስትረከብ?
ሰለሞን ኩማ እኮ አልኩ እኮ፣ የስራ አመራር ኮሚቴ ሰለሞን ኩማ አለ። ፎቶ አንስቶ ቆጥሮ እያንዳንዱን ሳንቲም ሲቆጠር የነበረው የስራ አመራር ኮሚቴው ሰለሞን ኩማ ነው። የስራ አመራር ኮሚቴ
ሌሎች አመራሮች የሉም እንዴ? ስራ አስፈጻሚ ውስጥ ሌሎች ሰዎች አልነበሩ ከሰለሞን ኩማ ውጭ?
አዎ፣ ከሰለሞን ኩማ ውጭ የስራ አመራር ኮሚቴዎች በቅዳሜው አልነበረም። በቅዳሜው አልነበረም።
ዮሐንስ የት ነበር? ዮሐንስም አንዱ የስራ አስፈጻሚው እዛ ውስጥ ያለ ሰው ነው። የት ሄደ እርሱ?
ዮሐንስ ያው አማካሪ ነው፣ የስራ አመራር ኮሚቴ ሳይሆን አማካሪ ነው። እሱም almost ወደ football ነው፣ የ football manage ነው አካባቢ ነው ያለው። ነገር ግን end of the day ምንድን ነው፣ የፋይናንሱን አካባቢን ብታይ ይሄ አምስት ሰው ኖረ 10 ሰው ኖረ ሳይሆን ያለውን ገንዘብ ተቆጥሮ በትክክል አንድ የስራ አመራር ኮሚቴ ካለ እዛ ገንዘቡ ላይ በቂ ነው፣ ከበቂ በላይ ነው። የስራ አመራር ኮሚቴ ነው ስራውን የሰራው። ስለዚህ በዛ መሰረት አንድ የስራ አመራር
ቢያንስ በህጉ መሰረት አንድ ሰው ገንዘብ ሲረከብ አረካካቢ ቢያንስ ከሁለት እስከ ሶስት ሰዎች ቢኖሩ መልካም ነበር። Formal የሆነ የርክክብ format መፈጸም አለበት።
የሶስት ሰው እኮ አለ እኮ።
እንዳልከው ሰዎች የሉም ከተባለ volunteer ጠርቶ ናና ተመልከት ማለት አይቻልም ነበር? ከሌላው ራሱ ከጠቅላላ ጉባኤው አባላቶች እንኳን ሰው መርጦ ይህን ጉዳይ ኑና የሚመለከታቸው የፋይናንስ department ሄዱም የለም፣ ሌሎችም ስራ አስፈጻሚዎች የሉም። ግን voluntary መጥራት አልቻላችሁም?
ይሄ የምልህ የቅዳሜውን ነው እኮ የምልህ፣ የእሑዱን እመጣልሃለሁ። የእሑዱ ሌላ ነው። ይሄ እያወራን ያለው ስለ ቅዳሜ ነው።
እኮ ይህንን ነው እኮ፣ ስለ ቅዳሜ አልቻላችሁም ወይ ነው። ሰው አምጥታችሁ volunteer የሆነ ሰው ቢያንስ ከጠቅላላ ጉባኤው አባላቶች አንዱን ወይ ሁለት ሰው ጠርቶ ይህንን ጉዳይ ተመልከቱ ስቀበል ሲያስረክቡ ማለት አይቻልም ነበር?
No፣ ያው እንግዲህ ይህን ከሶስት ሰው ከአራት ሰው በላይ እኮ ያለው ነገር የተቆጠረ ፎቶ የተነሳ ስለሆነ በዛ ሰዓት ይሄን ነገር አታስብም። ሌላ ስራዎች ብዙ ስራዎች ይኖራሉ። የስራ አመራር ኮሚቴ እስካለ ድረስ እዛ ገንዘቡ ላይ እስከተቆጠረ ድረስ፣ ፎቶ እስከተነሳ ድረስ፣ ማስረጃ እስከተሰበሰበ ድረስ የግድ እዚህ ጋር 20
አንተ ከምትረከብ ግን አንተ ከምትረከብ ለምንድን ነው ሰለሞን እንዲረከብ ያላደረግከው አንተ ራስህ?
ገንዘቡ ለምን እሱ ጋር አላደረም ነው የምትለው ወይስ?
አዎ፣ ሰለሞን የሚባለው ራሱ የስራ አስፈጻሚ እዛ ውስጥ ካለበት ኮሚቴ ከሆነ እንደ CEO፣ እንደ ዳይሬክተርነት ወይም ደግሞ እንደ CEO፣ እንደ ፕሬዚዳንትነት አንተ ከምትረከብ ይልቅ እሱ እንዲረከብ ለምን ማድረግ አልተፈለገው? Either ከነዚያ ከ cashier ዎቹ አንዱን assign አድርጋችሁ እሷ እንድትረከብ ለምን አልተደረገም?
ከተቆጠረ በኋላ ማለት ነው የምትለው?
That's right.
Okay፣ ከተቆጠረ በኋላ አሁን አንተ አንድ ጥያቄ ልጠይቅህ። ይሄ ገንዘብ በሰዎች ከሱ ላይ በሰዎች ቢዘረፍ ተጠያቂው ማን ነው የሚደረገው? CEO ነው?
ሰለሞን ኃላፊነት የለበትም እንደ የፌዴሬሽን ሰለሞን ራሱ ኃላፊነት አለበት ስላልከኝ ነው።
ኃላፊነቱ ያለው CEO ነው።
እዛው ስራ አስፈጻሚ ከሆነ ይመለከተዋል እሱ።
ትክክል፣ ይመለከተዋል።
ለምን አይረከብም እሱ?
No፣ መረከብ ያለበት እኔም አይደለሁም ሰለሞንም አይደለም። መረከብ ያለበት finance treasurer ነው።
እሱ ልክ ነው። መሳይ ነበር ይህንን ኃላፊነት መውሰድ ያለበት፣ ግን መሳይ አላደረገውም።
Okay፣ ስለዚህ አዎ መሳይ ስለሌለ እኔም as a CEO አንደኛው signatory እኔ ነኝ። As a CEO አንደኛው signatory የድርጅቱ የፋይናንስ signatory አንደኛው CEO ነው ባለው ህግና ደንብ መሰረት ማለት ነው። ስለዚህ መሳይ ከሌለ ቀጣይ ማን ነው? CEO ነው ማለት ነው። Emergency በየትኛውም አቅጣጫ emergency ነገሮች CEO ሲወስድ የራሱ የሆነ ውሳኔ ሊወስድባቸው ይችላል። እንኳን እኔ እንኳን ፋይናንስ ላይ ሆኜ አይደለም።
እንግዲህ ከቅዳሜው ስህተት ተምራችሁ የእሑዱን ምን ማስተካከያ ወሰድክ?
ነው የቅዳሜ ምንም ስህተት የፈጸምነው ነገር የለም። በመጀመሪያ የቅዳሜ የፈጸምነው ስህተት የለም።
ባልነው መሰረት አንተ አልፈጸምክም ትላለህ። ከህግ አኳያ ተገቢ ነው አይደለም የሚለውን እንተውና፣ ምክንያቱም የፋይናንስ department ኃላፊው ባለመገኘቱ ነው አንተ እዛ ውስጥ የገባው። እንዳልኩ ይህን ጉዳይ ገንዘብ ስትረከቡም አፈራራሚ፣ ተረካቢና አስረካቢ፣ ገለልተኛ የሆኑ ሰዎች አረካካቢ መኖር ነበረባቸው። ያ ሁሉ በተገቢ መልኩ አልተደረገም። ከዛ ስህተት ተምራችሁ የእሑዱን ለማስተካከል even ራሱ የሚመለከተው የፋይናንስ head ኡ መሳይ ጭምር ያንን እንዲረከብ ለማድረግ የተደረገ ወይም የተሰራ የመፍትሄ ሀሳቦች ቀርበው ነበር።
Okay, look፣ በመጀመሪያ በቅዳሜ እንደው ትንሽ ልበል። በቅዳሜ መሳይ የራሱ የሆነ ዝግጅት ነበረው። ፋሲል ደሞዝ የምታስታውስ ከሆነ የመጣው ቅዳሜ ነው። ከዋና ካዘጋጆቹም ውስጥ አንደኛው መሳይ ነው በሰዓቱ። ስለዚህ ቅዳሜም በጊዜ ነው የሄደው። ከዛ ከስራ ቦታ በጊዜው ነው የሄደው። አንደኛውም coordinator ስለሆነ። ወደ እሁድ ጋር ስንመጣ እሁድ more ሰዎች መጥተዋል። ለምሳሌ አሁን በገንዘብ አቆጣጠር ላይ ሌላ የስራ አመራር ኮሚቴ ከነበሩት ውስጥ ሄለን ኃይሉ ነበረች። ሲሳይ ግራፊክስ ነበረ በገንዘብ አሰባሰቡ ላይ። እንዲሁም ደግሞ የአንድ የስራ አመራር ኮሚቴ ወንድም ነበረ አቆጣጠሩ ላይ። እንዲሁም ደግሞ ሌላ እች cashier የሆነችው ራሄል ነበረች። So this time Sunday ወደ አራትና አምስት ሰዎች አድጓል ማለት ነው። ምክንያቱም የእሁድም ገቢ ከፍተኛም ስለነበረ በዛ መሰረት የገንዘብ ቁጥጥሩን በሚመለከት ከነበረው ከቅዳሜው በተሻለ የሰዎችን ቁጥር ተጨምሮ ያንን ገንዘብ ተቆጥሮ በቅዳሜም ስታንዳርድ መሰረት ያንን ተቆጥሮ ተረክቤያለሁ ማለት ነው። ስለዚህ አሁንም መሳይ ለምን መጥቶ አልተቀበለም የሚለው እንግዲህ ፋይናንስ መሆኑን ይታወቃል፣ ስራው መሆኑን ይታወቃል። ለረጅም ጊዜ ፌዴሬሽኑ ላይ ነበረ። ቅድም እንደነገርኩ የፋይናንስ structure ኡን መሰበር ፍላጎት ስለነበረ፣ ስለተሰበረም የዛ አካልም ስለነበረ በዛ ምክንያት ፋይናንስ አጠገብ ሊመጣ አልቻለም። ስለዚህ ያ የኔ responsibility አይደለም።
ግምገማ ምንድን ነው መሳይ የሚያገኘው ጥቅም ብለህ ታስባለህ? የፋይናንስ እንቅስቃሴ ወይም ስራው በመሰበሩ የሚያገኘው ነገር ምንድን ነው?
Of course የሚያገኘው ጥቅም አለ። የሚያገኘው CEO ውን ሌላ ስም ማሰጠት ነው።
ይቅርታ፣
መጀመሪያም የነበረውን
ወደ ቀኝ ብትሆንልን ተቆርጠሃል። አዎ፣ በጣም ጥሩ፣ thank you።
አዎ፣ መጀመሪያውም target ኡም የነበረው የዚህ የ CEO ን ስም ቅድም እንደነገርኩ በተለያየ መንገድ ሲሞከር ስላልተቻለ፣ ተሞክሮ ስላልተቻለ የ CEO ን ስም እንዲጠፋ አንደኛው ምክንያት የፋይናንስ structure ኡን መስበር ነበረ። Sensitive part ኡ community ያችን ፋይናንስ sensitive እንትኑ ፋይናንስ ነው። So ያንን structure መስበርና CEO ን በሌላ ጥርጣሬ ውስጥ መክተት or ስም ማጥፋትም አንደኛው ስትራቴጂ ስለነበረ ለዛ ነው የተደረገው እንጂ እንግዲህ ይሄም ጥቅም ከተባለ ማለት ነው።
አመሰግናለሁ። እንግዲህ ክቡራን ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። ውይይት እያደረግን የምንገኘው በዚህ በኢትዮጵያን ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ያሉት ችግሮች ምንድን ናቸው የሚለውን በተመለከተ ነው እየተወያየን የምንገኘው። ከዚህ ቀደም እንደምታስታውሱት ለችግሮቹ ምክንያቶች በተለይም የፌዴሬሽኑ ገንዘብ አላግባብ ባክኗል፣ ጠፍቷል፣ ችግሮች ተከስተዋል በሚል ብዙ ውዝግቦች እንደነበሩ አይዘነጋም። ይህንን ጉዳይ ለማጥራት ነው ዛሬ የፌዴሬሽኑ ፕሬዚዳንት ወይም CEO አቶ ተሾመን የጋበዝነው። በዚህ መሰረት ሀሳቦቻችንን እያወያየን ነው የምንገኘው። ክቡራን ተመልካች አድማጮቻችን ቀጣዩን ክፍል ሁለት ውይይታችንን አሁንም እንድትከታተሉ እንጋብዛለን። አብረን እንቆይ ከዘውዱ ሾው ሚዲያ ጋር ዝግጅቶቻችን እንድትከታተሉ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።